የቆየ ስዕል ነው። እዛ ጋም አዳራሽ ጋም ነበረ ቀደም፣ በጣም የቆየ ነው። እኛ እዚህ area ውስጥ የተማርነው ስንማር የነበረው mini media፣ የትምህርት ቤቱ mini media እቆጣጠርም ነበረ። የትምህርት ቤቱም ተወካይም ነበርኩኝ እዚህ በምማርበት time ላይ። እንዲህ ነው የሚቆጣ። እኛም ስንማር እንዲህ እየፈራ ነው እንትን የምንለው። የኢትዮጵያ ብሔራዊ መዝሙር አለ። እኔ ከ9ኛ ክፍል እስከ 12ኛ ክፍል እዚህ ነው ጨርሼ የወጣሁት። እዚህ ነበረ እንትን የትምህርት ቤቱ ክበባት ሲኖር ስንማር እዚህኛው አዳራሽ ነበረ እንትን። እንደምታዩት ቅድም ያልኳቸው ርዕሰ መምህር በላይ ይኸው ከተማሪዎች ጋር እኛ already ተምረናል። እነዚህ class ኦች ላይ እኛ በነበርን ጊዜ የደቡብ ክልል ባንዲራ ነበረ። ቤተሰቦች እየሄድን ነው። የተማርንበትን ትምህርት ቤትም class ኦችንም አሳያችኋለሁ። እስቲ እንደምታዩት ቅድም ያልኳቸው ርዕሰ መምህር በላይ ይኸው ከተማሪዎች ጋር እንዲህ ነው የሚቆጣ። እኛም ስንማር እንዲህ እየፈራ ነው እንትን የምንለው። እንዳያችሁት እንዲህ አይነት መምህር ነው። እግዚአብሔርን ያልተነገረለት ያልተነገረለት ርዕሰ መምህር ነው። እንትን እንላችኋለን። እስቲ ተከተሉ እስቲ። ቤተሰቦች የምታዩትን ይመስል ነበር። እኔ እዚህ class ነበር፣ እኔ የተማርኩበት class ነበረ። እኛ እዚህ area ውስጥ የተማርነው ስንማር የነበረው ሙሉ የተማርንበት class ነው። አስታውሳለሁ። እዛ class ም ተምሬያለሁ፣ እዚህ class ም ተምሬያለሁ። ሙሉ ተማሪ እንትን እያለ ነው። ቤተሰቦች እንዳልኩ check እያደረገ ነው ያለውን ነገር። መምህሩ ናቸው። እንደምታዩት ነው። ይሄን ይመስላል። መምህራን እያሉ የገቡ check ያደርጋል። አያችሁ፣ ይሄ ማለት ጥሩ የትምህርት ሂደት ነው። ምክንያቱም ብዙ ሰዓት ላይ ተማሪዎች ለመምህራን የማይታዘዙበት moment ላይ ነው ያለው። አሁን ላይ የምታዩት ነው። እስቲ ቤተሰቦች መምህራኖቻችንን እንትን እንላለን። ሰላም ናቸው። ሰላም።
Paragraph 3, yes.
እኛ እዚህ የተማርን ተማሪዎች ነው፣ ሚዲያ ላይ ነው የምንሰራው። ምናልባት እዚህ ግቢ ታውቁን ይሆናል። ስላየናችሁ ደስ ብሎናል። ምክንያቱም የተማርንበትን ትምህርት ቤት በሚዲያችን እያስተዋወቀን ነው። እርስዎም በማስተማር ላይ ነው ያገኘኑት። ስራዎትንም ስላስተጓገልን ይቅርታ። ውድ ቤተሰቦች፣ መምህር እያስተማረ የመጣ ነው። እስቲ አንዳንድ ስለማስተማር እስቲ አንዳንድ ነገር በሉን።
Okay፣ ማስተማር እንግዲህ ጥሩ ነው። ያው ማስተማር totally ብዙ dimension አለው። አሁን እዚህ ጋር ያለውን የ classroom context ን ስንመለከት ያው በጥሩ ሁኔታ እየሄደ ነው ያለው። ተማሪ class እንደምትመለከቱት attend እያደረገ ነው። ጥያቄና መልስ አለ። Language classroom ነው። It's hot class፣ discussion አለ፣ dialogue አለ፣ debate አለ።
ከዛ አንጻር ሌላኛው አሁን በዚህ ሰዓት አሁኑ context ወይም content እየተማሩ ያሉበት reading passage ነው። Reading passage እንደምትመለከቱት እዚህ ጋር about Battle of አድዋ ነው። Through we are actually teaching about what? Reading skill through taught another content። ስለዚህ ከዚህ አንጻር አሁን activity እየሰሩ ነው ያሉት ተማሪዎች፣ በጋራ እየሰራን ነው። Activity እየተሰጠ እየሰሩ ነው ያሉት። እንግዲህ መማር ማስተማር ይህን ይመስላል ባጭሩ።
እሺ መምህር፣ በጣም ነው የምናመሰግነው። ያው ቅድም ለማለት ሞክረናል። እዚህ ግቢ ነው ተምረን የወጣነው። Already እኔ ከ9ኛ ክፍል እስከ 12ኛ ክፍል እዚህ ነው ጨርሼ የወጣሁት። የሚዲያ ባለሙያም ነኝ። ሌላው ደግሞ fashion designer ነኝ። በ fashion designer ነው graduate ም ያደረግኩኝ እና ትምህርት ቤቴን ልይ ብዬ ነው የመጣሁት። እናንተንም እዚህ ስፍራ ስላገኘኋችሁ በጣም ደስ ብሎኛል። እግዚአብሔር ያክብርልን።
Thank you። እኛም እናመሰግናለን። መልካም ጊዜ ይሁንላችሁ።
እናመሰግናለን። ይቅርታ ስለ ሰዓታችሁ። ማርንበትን class በድፍረትም ቢሆንም ገብቼ አይቻለሁ። የሆነ class ላሳያችሁ ኑ። መጀመሪያ የሆነ ሰዓት ላይ እኛ በምንማርበት time ላይ የነበረ class ነው። Actually የሆነ ሰዓት ላይ የእሳት አደጋ ምናምን ገጥሞ ነበረ። በቅድሙ page ነው ያየሁት እና already ያረጀም class ም ነበረ። እኛ already ተምረናል። እነዚህ class ኦች ላይ ተምረን ያለፍነው class ኦች ናቸው። እዚህ class እስከዛ ድረስ ነበር። Already ፈርሶ ነው፣ በእሳትም አደጋ ነበረ። ሙሉ ነበረ። ከዚህ እስከዛ ነው። ሌላ ደግሞ ወደዚህ ደግሞ ላሳያችሁ፣ ሜዳችን ነው። በጣም ስንጫወትም ነበረ እና እስቲ ርዕሰ መምህራችንን ማግኘት እዛ ጋ የነበረው እኛ አዳራሽ ነበረ። Tutorial class ኦችንም የ makeup class ኦችንም እዚህ class እንወስድ ነበር እኛ በምንማርበት time ላይ። አሁን የምናነብበትን class አሳያችኋለሁ። ስናነብ የነበረበት፣ ምክንያቱም ያኔ library ለመግባት በጣም እንትን ነበረ። Library ስንገባ ሙሉም ነበረ። እኛ በምንማርበት time ላይ በጣም ግርግርም ነበረ እና ተሻምተን ሁላ ነበረ የምንገባ የነበረበት እኛ በምንማርበት time ላይ ነው። እስቲ አሁን ወደ library እየሄድን ነው። እዛ ጋ ያለው lab ኦች ናቸው። እነዚህ የ chemistry lab ኦች ናቸው። እንዳልኳችሁ ሙሉ by the way ሙሉ የ high school ን ደረጃ ያሟላ ትምህርት ቤት ነው። እግዚአብሔርን እኔ አይቻለሁ ብዙ ትምህርት ቤቶችን እንዳለ እነዚህ እንትኖች ናቸው። በ theory የሚማሩበት ነው። በተግባር እያዩ የሚማሩበት ትምህርት ቤት ነው። Class ውስጥ እዚህ ጋር library እንትን አለ፣ ኮምፒውተር ክፍል አለ። ስለዚህ ደግሞ በኋላ እነግራችኋለሁ። አሁን ኮምፒውተር ክፍል ነው ያለነው። እስቲ ኮምፒውተር ክፍልን አንዳንድ ቦታ እናሳያችሁ ነው።
ተመልካቾቼ፣ ኮምፒውተር ክፍል የነበረውን ቆይታ አይተናል። አሁን library እንሄዳለን። እስቲ library ያለውን ነገሮችንም እናሳያችኋለን። ተከተሉኝ። ቅድም ያልኳችሁ ይሄኛው ኮምፒውተር ክፍል ነው። Chemistry lab እዛ ጋ አለ፣ biology lab አለ። ይሄ ደግሞ library ነው። እስቲ library ውን አሳያችኋለሁ። እኛ በነበረ ጊዜ ነበረ ነው። እና library ስለሆነ ነው፣ እሺ፣ ተማሪን እንዳረብሽ ነው። እስቲ አንዴ ተመልካቾቼ፣ ይህ የ library የተሰራበት ቀን፣ ይህ የሾኔ ከፍተኛ ሁለተኛ ደረጃ ትምህርት ቤት ላይ በኢትዮጵያ የተሰራ ነው። በመካነ ኢየሱስ ቤተክርስቲያን ማህበረሰብ የተሰራ ነው። እንደምታዩት ይኸው ሙሉ እዚህ ያለ ይህ library ም የተሰራበት ሙሉ ድጋፍ ትብብር የተሰራ ነው። 1995 ነው የተሰራው። ማለትም already ከኔ እድሜ ጋር እኩያ ነው ማለት ይቻላል። ይህን ይመስል ነበር። Already እንዳልኳችሁ የሆነ በሆነ ድርጅት ውስጥ ተሳትፎ የተሰራ ነው። ለዛ ነው ድምፄን ዝግ አድርጌ እያወራ ያለሁት። እሺ። ይሄ እንደምታዩት ደግሞ አዳራሽ ነው። ቅድምም ብያችሁ ነበረ። የትምህርት ቤቱ አዳራሽ ነው። እኛ tutorial እንትን በምንርስበት ሰዓት ላይ እዚህ ነበረ እንትን የትምህርት ቤቱ ክበባት ሲኖር ስንማር እዚህኛው አዳራሽ ነበረ እንትን ያለው። በጣም ጥንታዊ አዳራሽ ነው። ከዚህ ጀርባ ደግሞ እናሳያችሁ ነበር። ያው ዝናብም ስለሆነ እንትን አለን። እርሻ አለ። የትምህርት ቤቱ ዋነኛው ገቢው እርሻም አለው። በጣም by the way ምርት የሚመረትበት by the way ከዚህ አልፎ እስከ አዲስ አበባ የሚጫነው እህልም የተለያዩ ነገሮች ከዚህኛው እርሻ ነው እየተጫነ የሚሄደው። ትልቅ ሀብት ያለበት ነው። Already ትምህርት ብቻም ሳይሆን ብዙ ነገር የሚሰጥበት ትምህርት ቤት ነው። ይህን ይመስላል። ይኸው ሙሉ ቅድም አሳይቻችኋለሁ ያለውን ነገር። አሁን ደግሞ ቀድሞ የነበሩ class ኦችን አሳያችኋለሁ። ቀድሞ ማለት ይሄ high school ሲመሰረት ጀምሮ የነበሩ ትምህርት ቤቶች አሉ። High school ከመሆኑ በፊትም የነበሩ ናቸው። ቅድም የነበረውን የፈረሰውንም የተቃጠለውንም ትምህርት ቤት አሳይቻችኋለሁ። Class ኦችን ማለት ነው። Already አገልግሎት አይሰጡም ነበረ እና እንደምታዩት ይህን class ድሮ እኛ በምንማርበት time ላይ የነበረ ነው። ተምረናል። አሁንም አገልግሎት ይሰጥ አይስጥ ባላቅም እኛ ስንማር ይሄ ትምህርት ቤትም ነበረ። Class ኦች already እዚህ class ኦች ላይ የ makeup class ኦችን ስንመጣ free የሚሆኑት እዚህ ነው። By the way ይህ ስዕል በጣም በጣም የቆየ ስዕል ነው። እዛ ጋም አዳራሽ ጋም ነበረ ቀደም። በጣም የቆየ ነው፣ ሚስጥር ነው። የኔ ታላቅ ወንድም ነው የሳለው ይሄን ስዕል። Already ከ40 ዓመት ወይም ከ30 ዓመት በላይ የቆየ ስዕል ነው ይሄ ስዕል። እንደተነገረኝ ከሆነ ይሄ ስዕል ከ40 ዓመት maximum ወደ 40 ዓመት ገደማ የሚጠጋ ስዕል ነው። እንደምታዩት ነው። እዛ ጋም ነበረ፣ ቅድም አሳየቻችኋለሁ። እና ኑሺ ይሄ ቅድም ያልኳችሁ class ኦች ናቸው። በዚህ ጋር የነበረበት ጊዜ ላይ አሁን ይኑር አይኑር አላውቅም። እኔ ከዚያ ከተማ በትምህርትም በስራም አጋጣሚ በወጣሁበት ጊዜ አላውቅም።
በዚህ ነበረ የሚገባው class፣ ግቢ መግቢያ ነበረ፣ መውጫ ነበር። ቅድም በገባንበት የትምህርት ቤቱ መውጫ ነበር። አሁን ግን አላቅም፣ already ተከፍቶ አያቅም። ለምን እንደሆነ አላቅም። ምናልባት የተቀየረ ነገር ሊኖር ይችላል። እንዳልኳችሁ ይሄ እንደዛ ነው። እዛሽ ጋ class አለች። እኔ በነበርኩት ሰዓት ላይ የኔ ቢሮ ነበረች። የኔ ቢሮ ማለት main media፣ የትምህርት ቤቱ main media እቆጣጠርም ነበረ። የትምህርት ቤቱም ተወካይም ነበርኩኝ እዚህ በምማርበት time ላይ። እዛሽ ከነበረችው class የኔ ግዛት ነበረች። እና ይህም ቦታ ደግሞ ማያቅ የለም ብዬ አስባለሁ። እቺን ቦታ እዚህም የተማረም ያልተማረም ይህን ቦታ ያውቁታል ብዬ አምናለሁ። ምክንያቱም ይህን ቦታ መናገር አይጠበቅብኝም። እዚህ ጋም አለ፣ more በኋላ አሳያችኋለሁ። ተማሪዎች እዚህ ጋር ነው የሰልፍ ሜዳቸው የነበረው። ቀጥታ ከተጻፈው ጽሁፍ ጋር የኢትዮጵያን ሰንደቅ ዓላማ ባንዲራም አንድ ላይ እየዘመሩ እንትን የሚሉበት ነበረ። ይኸው እዚህ አለ። ምክንያቱም አንዳንዴ ይጠፋብናል፣ ግን live እያዩ እያነበቡ ይከታተሉት ነበረ። ይኸው እንደምታዩት እዚህ አለ። እንዲና እንዲህ ነው። Already እኔ ወደ ካሜራው ፊቴን ስላዞርኩኝ ነው። የኢትዮጵያ ብሔራዊ መዝሙር አለ እዚህ ጋር። እኛ በነበርን ጊዜ የደቡብ ክልል ባንዲራ ነበረው። አንዱ የደቡብ ክልል ነበር። አሁን የማዕከላዊ ኢትዮጵያ ክልል ነው በአዲሱ መዋቅር። ሁለተኛ ደግሞ እዚህ ጋር ደግሞ የኢትዮጵያ ባንዲራ ነው። ይህ ሰልፍ ሜዳችን ነበረ። አሁንም by the way የተቀየረ ነገር የለም፣ ራሱን ያለው። እዚህ ጋር ነበረ ውሃ ምንጠጣ የነበረበት ጊዜ ነበረ። እንደምታዩት አለ እዚያም ጋር። ያው እዛ ከፊት የምታዩት ደግሞ የትምህርት ቤቱ አስተዳደር እንትን ናቸው። ቅድም ለማሳየት lab ኦች ናቸው እነዚህ። Chemistry lab አለ፣ biology lab አለ። ሙሉ ወደዚህ እነዚህ ናቸው እና ከሞላ ጎደል ይህን ይመስል ነበር። ከኋላ አለ ስቴዲየማችን እዛ አለ። ውድ ቤተሰቦቼ፣ ትምህርት ቤታችንን ባጭሩ ይሄን አስቃኝቻችኋለሁ። ከዚህ በኋላ አንድ ሙሉ ፕሮግራም እሰራለሁ ብዬ አስባለሁ። በመላው ዓለም የሚገኙ ኢትዮጵያውያንም አሉ እዚህ ትምህርት ቤት ተምሮ ያለፉ እና already ብዙ ነጋዴዎችም ሆኑ ከአገር ውስጥም ከሀገር ውጭ ያሉት ብዙ ሰዎች አሉ። እኔ ማውቃቸውም አሉ። ከሀገር ውጭም ዶክተሮችም አሉ። አንዳንድ ዶክተሮችንም ለማውራት ሞክሬያለሁ እዚህ ትምህርት ቤት የተማሩትን። ለእነሱም ቪዲዮ ላሳያችሁ ሞክራለሁ። ቪዲዮአችሁን ባላችሁበት እንደሚደርሳችሁ አስባለሁ። ቅድምም ርዕሰ መምህሩ የተናገረን ነገር አለ። ይህን ትምህርት ቤት በሀሳብም በሆነ መንገድም መርዳት የምትፈልጉ ካላችሁ የትምህርት ቤቱ page አለ። አሁንም በድጋሚ የትምህርት ቤቱን page bio ላይ አስቀምጥላችኋለሁ። ከላይም የትምህርት ቤቱን page አስቀምጣለሁ። በዛ page የገባችሁ ትምህርት ቤቱንም መርዳትም support ማድረግም የምትፈልጉ ሰዎች ካላችሁ ትምህርት ቤታችን ነው። በቃ ተምረን ያለፍንበት ትምህርት ቤት ነው። እርዱን ነው የምለው። እርዱ በገንዘብ በምናምን ብቻ አይደለም፣ በሀሳብም በብዙ ነገርም መርዳት ትችላላችሁ። ሙሉ መረጃ ማግኘት የምትፈልጉ እላይ አለ። ቅድምም ርዕሰ መምህር በላይንም ረዥም ሰዓት አውርተናል፣ አይታችኋል። ሙሉ ቪዲዮችን የተከታተላችሁ ነው እና ትምህርት ቤታችን ይህን ትመስላለች። እኔ እድለኛ ነኝ። ከዚሁ ትምህርት ቤት ወጥቼ ነው አሁንም እዚህ ሚዲያ ውስጥም ያለሁት። ከዚህ ትምህርት ቤት ወጥቼ ነው በፋሽኑ ዓለምም የራሴን አስተዋጽኦ እያደረግኩ ያለሁት። ያው እንደምታውቁ fashion designer እንደመሆኔም መጠንም ያው የ fashion designer ነቴን መነሻዬም እዚህ ትምህርት ቤት ነው። ምናልባትም የተለያዩ ክበባትም ነው እና ደስ ብሎኛል ዛሬ እዚህ ስፍራ በመገኘቴ ይህን እድል አግኝቻለሁ። እንዲህ ለእናንተ በማስቃኘቴ በጣም እድለኛ ነኝ። ውድ ቤተሰቦች፣ ይህ ቻናል ለብዙዎች እንዲደርስ like፣ share፣ subscribe በማድረግ አጋርነቱን ይግለጹ። እንዲህ አይነት ጥንታዊ ቦታዎችን ዞር ዞር እያልን እናሳያችኋለን። ከዚህ በኋላ የሚቀጥል ነው። ከዚህ በኋላ ይህ ቻናል tour ኦች ላይ ነው የሚሰራው። እኔ ደግሞ የምጀምረውን ባለሁበት ማህበረሰብ ነው። የተማርኩበትን ማህበረሰብም ይዤ ነው የምጀምረው ከዚህ በኋላ።
tour ነው። Already እኔ ያደግኩበት ማህበረሰብ ትልቅ ሀብት ያለበት ማህበረሰብ ነው። ተነግሮ ማይጠገብ ሀብት አለ። አሳያችኋለሁ። ሁሉንም ቦታ፣ ሁሉንም ቦታ በሚባል ደረጃ አሳያችኋለሁ። ውድ ተከታዮቼ፣ እስከ ፕሮግራሜ ፍጻሜ አብራችሁን ስለሆናችሁ በጣም አመሰግናለሁ። መልካም ቆይታ፣ መልካም ጊዜ ይሆንላችሁ። ኢትዮጵያን እግዚአብሔር ይባርክ። እናመሰግናለን።